መግማት መግማማት ማለት ነው። አብርሽና ፍቅር ማለት ነው። ምን አስባችሁ ነው? ተግማማችሁ አለቅጥ። በጣም አስጠላችሁ፣ በጣም ዘቀጣችሁ ማለት ነው። በጣም ማለት ነው። አውዙ ቢላ ምን አይነት አስተሳሰብ ብታስቡ ነው እናንተ? አንቺም ሴት ነሽ፣ አንተም ወንድ ነው። ትናንትና ሚስቴ ብላህ የኖርካትን ሴትዮ ለሞራኗ እንኳ እጇን ያልበላህ ይመስል፣ ምን ያልበላህ ይመስል ማለት እንደ አይነት ትምህርት ለህዝብ የሚተላለፈው በጣም አዝናለሁ እኔ። የተጨማለቀ ትውልድ ማለት ነው። ከእናንተ የአሁኑ ትውልድ ምንድን ነው የሚማረው? ምን ከእናንተ ምን መልካም ነገር ሊታይ? አስተሳሰባችሁ የዘቀጠ። ትናንትና ፎፊን አስደብድበሽ እኔ እኮ ምናምን አብረሽን ስትይ ነበር ፍቅር ማለት ነው። አሁን ደግሞ ተለጥፈሻል። የሩታን ህይወት በጥብጠሽ አንቺ ግን ይሄንን ማስመጥተሽ በቃ በጣም ባለጌ ነሽ ፍቅር፣ በጣም ማለት ነው። ሲበዛ ባለጌ ነሽ በጣም ማለት ነው። ምክንያቱም ሴትን አሰዳቢ ነሽ ማለት ነው። ይህ እኔ በጣም አከብርሽ ነበረ በፊት ታሳዝንኝ ነበር። ነገር ግን ውስጥሽ እባብ ነው ማለት ፊልምም ይሁን ድራማ በጣም የሚያስጠላ ስለሆነ ነው የምናገረው። እርግጥ እኔ እውነት እውነት አይመስለኝም፣ ያኔም ፊልም ድራማ ነው የሚመስለኝ። ግን ቢሆንም ይህ አሰራር ለሰው ልጅ እንዲህ አይነት ትምህርት መተላለፍ የለበትም። እንዲህ አይነት ህዝቡ ደግሞ ጅል ጅል ስለሆነ ማለት ነው ብለው ይጫወቱበታል። በቃ ኧረ ወይኔ ኧረ ወይኔ ኧረ ወይኔ። እና አብርሽ በጣም አከብርህ ነበረ። በጣም ወረድክ። አሁን ማለት የምሰራው ነገር እየጠፋ ቅጡ ጥፍትፍት ብሎብሃል ማለት ነው። ቅጡ ጠፋብህ። በጣም ነበር፣ በጣም መልካም ሰው ነበርክ በፊት። ምን አስበህ ነው? ተው እንጂ ተረሳ እንዴ? ተረሳ እንዴ? ያሁላ መነፋረቅ ያሁላ ለቅሶ ተረሳ? ማንም አይለየንም ተረሳ በአንድ ቀን፣ በአንድ ቀን። ይሄ ፍቅር ፍቅር አልነበር፣ የውሸት ነበረ ማለት ነው። ህዝቡን ስታሞኙት የነበረው የውሸት ነበር፣ ስትጫወቱበት የነበረው ይህን ህብረተሰብ። አዝኛለሁ እውነት። ሰው ማመን ቀብሮ ነው ብሏል። እና ሩትዬ አብሽሪ አብሽሪ፣ ለአንቺ ደግሞ መልካሙ ነገር ስላስቀመጠልሽ ይሆናል ይሄ ነገር እንደዚህ የሚሆነው። ግን እናንተ በጣም ታስጠላላችሁ፣ አስተሳሰባችሁ ማለት የምታደርጉት ነገር በጣም ደባሪ ስለሆነ ፍቅር ወደ ልብሽ ተመለሽ። ምክንያቱም የሴትን አታሰድቢ ማለት ነው። ሴት እዛም ዝህም እዛም ዝህም እንትን አይደለችም፣ ልክስክስ አይደለችም። እውነቴን ነው። ያም ቲመጣ ይሄም ቲመጣ አሀ የምትል አይደለችም። ቆፍጠን ማለት አለብሽ። የመጀመሪያ ፍቅርም ቢሆን ምንም ቢሆን ሰውን ለይቶ አይደለም ያ ሰውዬ ጋር መመለስ ያለበት።